ሰላም ወገኖች፣ እንደምናላችሁ። ዛሬ ደግሞ ይሄ ኃጢአተኛ፣ ይሄ ምንም የማይረባ፣ ይሄ ትንሽ ሰው በፊታችሁ መጥቷል። እንደተለመደው በውስጡ ያለ ነገር ስላለ ያችን ሊያደርስ ለሚወድ፣ ለሚሰማ፣ ለሚያዳምጥ፣ መዳን ለሚፈልግ፣ ምናልባት በእኔም እግዚአብሔር በውስጤ ባስቀመጠው አንዲት ነፍስ ትድን እንደሆን ዛሬም እንዲህ መጥቻለሁ። ወገኖቼ፣ ይህ VOT ነው፣ The Voice of Truth፣ እውነትን የምንናገርበት፣ እውነትን የምናደርስበት፣ ሰሚ ካለ ለሰሚዎች፣ መዳን የሚፈልግ ካለ ለሚድኑ፣ ይህ እውነት ነው። እውነትን መናገሪያ ድምፃችን ነው። እውነትም ኢየሱስ ክርስቶስ ነው። ዮሐንስ 14:6 ላይ እንደሚል አንብቡት። ሕይወትም መንገድም እውነትም እኔ ነኝ ነው የሚል ያለ ወገኖቼ፣ ከሱ ሌላ ወደ አባቱ ወደ አብ መግቢያ የለም። ይሄን ነው የምነግራችሁ፣ አስረግጬ የምነግራችሁ። ይሄን ማወቅ በጣም መልካም ነው። ይሄን ያላወቀ ወገኖች በጣም የከሰረ ሰው ነው። ኪሳራ ከኪሳራም ኪሳራ ይባላል። ይሄ ወገኖች ሰው ነግዶ ሳያተርፍ ሲቀር፣ ሰው ገንዘብ ሲከስር ከሰርኩ ይላል። ኪሳራ እሱ ማጣት ነው፣ እሱ ባዶነት ነው። ኪሳራ ግን ከመንግስቱ መጉደል ነው። ከእግዚአብሔር መንግስት ከተዘጋጀልህ፣ ከሞተልህ እሱን አለማወቅ ኪሳራ እሱ ነው ወገኖች። ጌታችን መድኃኒታችን ኢየሱስ ክርስቶስን የተሰቀለልህን፣ ኃጢአትን የወሰደልህን፣ የወሰደልሽን እሱን አለማወቅ ኪሳራ እሱ ነው ወገኖች። ከዚህ ኪሳራ እግዚአብሔር ይጠብቃችሁ። ከዚህ ኪሳራ እግዚአብሔር ያድናችሁ። ይህ እንዳይሆን ነው ወገኖቼ፣ ይህ እንዳይሆን ነው። ይህ ኪሳራ እንዳይደርስባችሁ ነው ወገኖች። እኔ አውቄ አይደለም፣ እግዚአብሔር በውስጥ ያስቀመጠው ትንሽ ነገር ስላለች እሷን ለማለት ነው። እሷን እየመጣው ለመናገር ነው ወገኖቼ፣ ሌላ ለምንም አይደለም። ለ like፣ dislike፣ comment no, no፣ እንደሱ እንዳታስቡት። My point is the kingdom of God። በዚህኛው kingdom ብቻ ታውቃችሁ፣ በምድራዊ መንግስት ታውቃችሁ እንዳትቀሩ፣ በሰማያዊ መንግስት እንዳትጎሉ ነው ወገኖች። ሰማያዊ መንግስት ደግሞ እግዚአብሔር መንግስት ነች። የእግዚአብሔር መንግስት ደግሞ መግቢያው በልጁ በኢየሱስ ክርስቶስ ነው። ይህን አሳይቻለሁ። ከዚህ በፊት የመስቀሉን ስራ አሳይቻለሁ። ቪዲዮን ወደኋላ ሄዳችሁ ብዙዎቻችሁ ተመልከቱ። ይሄ መዳን ይሆንላችኋል ወገኖቼ። የሃይማኖት ቅየራ አይደለም። ድርጅት አልሰብክም። እዚህኛው ድርጅት፣ እዛኛው ድርጅት፣ እዛኛው ሃይማኖት organization፣ እዚኛው እሱ አይደለም። የዘላለም ህይወትን ነው የምንሰብከው። የዘላለም ህይወትን ነው የምናገረው ያለሁት ወገኖች። ብዙዎች በተለያየ ነገር ይነሳሉ። እኛ ግን ሰው recommend አድርጓቸው፣ ሰው እንዲህ ብሏቸው no፣ ምንም ይቅርብኝ ወገኖች። ወገኖቼ፣ እኔ ለእኔ ትልቁ ነገሬ ትልቁ በዚህ ምናልባት እውነት አንዲት ነፍስ ተነክታ እሷ ከዳነች ያ ትልቁ ነገር ለእኔ እሱ ነው። አዳራሽ ሙሉ ህዝብ አይደለም ወገኖቼ፣ እንደ ሌሎቹ በጣም popular ለመሆን ለመታወቅ አይደለም ወገኖቼ፣ የህይወት ጉዳይ ነው። ህይወትን ወገኖቼ የሞተላችሁን ኢየሱስ ክርስቶስን አውቃችሁ በሱ እንድትድኑ ነው። እሱ ነው። That's why this is VOT የምለው ያለሁት፣ the Voice of Truth፣ የእውነት ድምፅ ነው። ይሄን ማዳመጥ ወገኖቼ ወደ ህይወት ይመራችኋልና አዳምጡ፣ ተለወጡ፣ እወቁት፣ አሳውቁት። Know him and make him known። እግዚአብሔርን ኢየሱስ ክርስቶስን እወቁት፣ አሳውቁት። መግቢያው እሱ ነው። አውቀው እንደገና ስታሳውቅ ነው የሚመሰክርልኝ፣ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ ስለሚል ስታሳውቅ ነው። አውቀህ ብቻ ቁጭ ስትል አይደለም። ማትረፊያው እሱ ነው ወገኖች። Otherwise ምናልባት እኔ መናገር አልችልም የሚል ሰው ካለ ይህን ቪዲዮን፣ ይህን እኔ ከታች የጫንኩትን ቪዲዮ እንደው ለ share ላደረገ ሁሉ፣ ለአንድ ጌታ ኢየሱስ ክርስቶስ እንደ ግል አዳኙ ላልተቀበለ share አድርጎ ይሄ ነው የመዳኛ መንገድ ብሎ ለሚመሰክር ሁሉ ወገኖቼ እግዚአብሔር የመንግስቱን ወንበር ያዘጋጅለታል፣ በመንግስቱ ቦታ ይሰጠዋል። ወገኖቼ ለዚህ ነው ቀለል አድርጌ ያመጣሁት። እንዲህ መስክሩ፣ እንዲህ ተናገሩ። ይህ ነውና መግቢያው። እንጸልይ። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ ሁሉን አዋቂ፣ ሁሉን አድራጊ የሰራዊት ጌታ፣ በአንተ ፈቃድና በአንተ ይሁንታ የሆነ አባቱ ይህ ምድርና የሰራዊት ጌታ ሞላዋ ካላንተ እውቅና ያልሆነ የሰራዊት ጌታ፣ ዛሬ ደግሞ እኔም ትንሹ ባሪያ በፊትህ ቀርቤያለሁ። አባቶ በመልክህ በአምሳልህ የፈጠርከኝ የሰራዊት ጌታ፣ ኑር ብለህ ትላንትና አሳልፈህ ዛሬ ያሳየኸኝ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም መናገር እንደሚገባኝ እናገር ዘንድ ደግሞ እርዳኝ። አባቶ ከሥጋዬ እንዳይሆን ከእኔ አባቶ የሰራዊት ጌታ ከስሜቴ እንዳይሆን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጠብቅሃለሁ። ቅዱሱ መንፈስ፣ ያ መንፈስ፣ ያንተ መንፈስ ይምራኝ። አባቶ ወገኖች የሚድኑበትን፣ አባቶ አንዲት ነፍስ ሰምታ የምትድንበትን ቃልህን ስጠኝ። ክብር ሁሉ ለአንተ ይሁን። ስምህ ለዘላለም የተመሰገነ ይሁን። በቀኜ በቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይኩ። አንድ መዝሙር ሰምተን እንሂድ።
ጠላት ነበር ሲያሳድዳት ሕይወቴን በእግሩ ሊረግጣት ክብሬን ከትቢያ ሊጥላት። የእግዚአብሔር ቁጣ ነደደ፣ ተነሳ ለሰልፍ ወረደ፣ ጠላቴንም አዋረደ።
ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ።
ድንጋይ እየወረወረ ትቢያንም እየበተነ ሊያዋርደኝ እየሞከረ።
ድንጋይ እየወረወረ ትቢያንም እየነሰነሰ ሊያዋርደኝ ሞከረ።
ረገጠው ጣለው ከምድር አዋረደው ከእግሬ ስር።
ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ።
ማነው ጓደኛዬ ለኔ? ሰው ጎኔን አይቶ ሲርቀኝ፣ በድካሜ ሲፈርድብኝ፣ እግዚአብሔር ግን ተሸከመኝ።
ሰው ድካሜን አይቶ ሲፈርድብኝ፣ እግዚአብሔር ግን ተሸከመኝ። ይሄ እኔ ነው። እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ።
በተራራ እጅ ይዘህ በሸለቆ ተሸክመህ አድርሰኸኛል ለዚህ። ስደክም ለኔ ብርታቴ፣ ድጋፍ ኃይሌ ለሕይወቴ እግዚአብሔር ነው
ጉልበቴ። ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ በአንተ ሸለቆው ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ በአንተ ተራራው ወጥቻለሁ፣ ባንተ ሸለቆ ወርጃለሁ፣ ጉልበቴ ሆይ እወድሃለሁ። እግዚአብሔር ባርከው። ጋሽ አዲሱ፣ ጋሽ ግዛቸው ወርቁ የጋሽ አዲሱ ወንድም እንዴት የተባረኩ ቤተሰቦች ናቸው። በስመ አብ፣ የሚገርም መዝሙር ነው። ያኔ በዛን ዘመን የተዘመረ መዝሙር እስካሁን ይሰራል በእኛም ዘመን። እግዚአብሔር ይመስገን። እግዚአብሔር ይባርክ ጋሽ ግዛቸው። በጣም የሚገርም መዝሙር ነው። የሚነካኝ መዝሙር ነው። ያ ጠላት ድንጋይ ሲወረውርብኝ፣ ትቢያንም ሲበትንብኝ፣ እግዚአብሔር ግን ታደገኝ ነው የሚል ያለ የሚገርም መዝሙር ነው። ሊያዋርደኝ ሲፈልግ ትንሽነቴን አይቶ እግዚአብሔር ይባርክ። በጣም የሚገርም መዝሙር ነው። አዎ ወገኖቼ፣ ጠላት ከሩቅ አይመጣም። ጠላት እንዴት ነው? አጠገባችን ነው ያለው። ብዙውን ጊዜ በዚሁ በዙሪያችን ነው ያለ። እንደሚያገሳ አንበሳ ይዞራል አለ። የሚውጠውን ሊፈልግ እንደሚያገሳ አንበሳ ዙሪያችሁን ይዞራል ነው የሚል ያለ መጽሐፍ ቅዱስም። ወገኖች፣ እኔ በጣም ይገርመኛል አንዳንድ ጊዜ ሰዎች መካሪ መስለው ሊሰባብሯችሁ ይፈልጋሉ። ባላችሁ ነገር ይመጣሉ። ይሄን መልካም መካሪ መስለው፣ መልካም የሚያደርጉ መስለው፣ ወገኖቼ፣ የዚህ ዓለም ነገር ከንቱ ነው። የዚህ ዓለም ነገር ከንቱ ነው ወገኖቼ። እኔ አንድ ነገር አውቃለሁ። ገና ሳትፈጠር በእናትህ ማኅፀን ሳለህ አወቅኩ ያለ አምላክ፣ ያ አምላክ፣ ያ እግዚአብሔር ድሮ የተናገረው ከዘመነ ዘመናት በፊት አሁንም እሱ ነውና፣ እሱ ወገኖቼ ማንንም ያውቃል፣ እኔንም ያቀኛል። እኔ እናትና አባት ሳይፈጠሩ እኔን ያቀኛል። ገና በእናት ማኅፀን ሳለህ፣ ገና ሳትፈጠር በእናት ማኅፀን ሳትፈጠር አወቅኩ ያለ አምላክ ነው። ይህን ቃል እኮ ማመን መቻል አለብን። ይህን ቃል ነው የምነግራችሁ ያለሁት። ለእያንዳንዱ የራሱ የሆነ ከአባቱ ዘንድ በጀት አለው። እኔ አውቅሃለሁ ካለ ምንድን ነው የሚያስጨንቀን? ስለ እኔ ቤተሰቦች፣ ስለ እኔ ልጆች፣ ስለ እኔ ሁሉም ነገር በእግዚአብሔር እጅ ዘንድ ነው። በእግዚአብሔር ስጋዊ አባት፣ እዚህ ምድራዊ አባት ለሚስት፣ ሚስት ለልጆች ገና እርጉዝ እያሉ ተረገዘ እኮ፣ የአጥሚት እህል፣ የገንፎ እህል፣ ኧረ ለልጃችን የምናበላው እያሉ ይጨነቁ የለ? የእኛ አባት፣ ይሄ ሰማያዊ አባት ወገኖቼ፣ ገና ሳትፈጠር በእናትህ ማኅፀን ሳለ አወቅኩ። ከዘመነ ዘመናት በፊት ነው እና እናትና አባት ሳይተዋወቁ እኔን ያቀኛል። በጀት አለኝ፣ ልጄ ሊመጣ ነው ብሎ ያዘጋጀው ነገር አለ እግዚአብሔር አምላክ። በዚህ እንታመን፣ በዚህ እንጽናና፣ በዚህ እንኩራ ወገኖቼ። ይሁን ያለውን ነገር ሊሆን የግድ ነው፣ አይቀርም። ስለታገልን አይደለም፣ ስላረግን አይደለም፣ ስለወጣን ስለሮጥን አይደለም። መስራት ያስፈልጋል። መስራት አትስሩ እያልኩ አይደለም። መስራት ያስፈልጋል። ግን አንዘርፍም፣ ግን አንሰርቅም፣ ግን የማይሆን እንትናችን ውስጥ ውስጣችን በሌለ ነገር ሁሉ ገብተን እንዲህና እንዲያ ነው አንልም፣ አንታገልም። ከከሰርን በኋላ እግዚአብሔርን አናማርርም። ኪሳራ ያልኳችሁ ያው የዚህ ዓለማዊውን የገንዘቡን ኪሳራ ነው። እንዲህ ጀምሬ ነበር፣ እንዲህ ሆነብኝ ነው። እግዚአብሔር ማድረግ ሲፈልግ ያደርጋል። እሱ ያውቃል፣ አደራረግን ያውቅበታል። እግዚአብሔርን አሰራር አታውቋትም። ማንም ሰው ዝም ብሎ በገዛ ራሱ በስሜትና በስጋው ተነስቶ ይናገራል። የእግዚአብሔር አሰራር ግን የተለየች ነች። እኔ ከአሰራሩ በጣም የሚገርሙኝ አንዳንዴ ከዘፍጥረት ጀምሮ እስከ እንደፈለገ ይሰራል እኮ፣ ምን ያገባን እኛ። አብርሃምን እባርክሃለሁ አለ። እባርክሃለሁ በአንድ ልጅ፣ በስተርጅና አንድ ልጅ ሰጠው። አንዳንዴ controversial የሆነ አምላክ ነው ከእኛ አምላክ፣ የሚገርም አምላክ ነው። አዎ፣ እሰጥሃለሁ አለው። ይስሐቅ የሚባል ልጅ ሰጠው በስተርጅና። አሁን በመጨረሻው ዘመን ልጅ የለኝም፣ በቃ በቃ የእኛ ነገር አልቋል ብለው ባከተሙበት ዘመን፣ በጨረሱበት ዘመን፣ በዛ ዘመን ማንም አይገምትም። እንደ ሰው የሰው ባህል፣ እንደ ሰው የሰው አእምሮ እውቀት ሁሉ ነገር አልቋል አክትሟል ብለው የተቀመጡ ሰዎችን መጣና ልጅ እሰጥሃለሁ። እንዴ፣ ሳራ ሁሉ ሳቀች ነው አለ የሚባለው። ሳቀች። እንዴ፣ ይሄ እንዴት ማሾፍ ነው? እንዴት አይነት ነገር ነው? አይነት ነገር ነው። እግዚአብሔር ግን ይችላል። እግዚአብሔር ግን ይችላል። በስተርጅና በ99 ዓመት በስተርጅና ሕይወትን የሚሰጥ አምላክ ነው። እሱን ማመን ነው። የእሱ ስራ እኔ አሰራሩ ይገርመኝ፣ controversial ነው፣ አናውቀውም። የፈለገ ነገር ይሁን፣ የፈለገ ነገር ይሁን ወገኖቼ አናውቀውም። እኛ ዝም ብለን ማመን ነው፣ እምነት ነው። የእኛ ስራ እምነት ነው። እግዚአብሔር ታውቆ የሚያልቅ አምላክ አይደለም። ያለ አብርሃም ሰጠው ያን ልጅ። እንደገና ደግሞ እንዴ አንድ ልጅ ሰጥቶ ሰዋልኝ፣ ምን አይነት ነገር ነው? እንዴት ነው ይሄ? ለሰው አእምሮ የማይመች ነገር ነው እኮ። አንድ ልጅ፣ he gave him one son፣ እንደገና እሱን ደግሞ ሰዋልኝ ውሰድና። አስባችሁ ታውቃላችሁ? ምን ማለት ነው ይሄ? Controversial አምላክ ነው የምለው ለዚህ ነው። ይሄኛ አምላክ እምነታችንን ሊፈትን፣ እምነታችንን ሊያውቅ በዛም በዚህ የሚያደርግ አምላክ ነው። ይሰጥሃል፣ እንደገና ይፈትንሃል። ልብህ የት ጋር እንዳለ፣ ልጅ ላይ ነው ልብ ያለው ወይስ እኔ ጋር ነው ያለው? ይናገራል እግዚአብሔር ቃል ዘዳግም ላይም በአዲስ ኪዳንም በብሉይ ኪዳንም አለ። በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስህ እኔን አምልክ፣ እኔን ብቻ ነው የሚል ያለ። ይሄ ነው እግዚአብሔርን ሊያከብረው ሊያስከብር የሚችለው። ይሄ ነው ለአንተን የእግዚአብሔርን እጅ የሚያስፈታው፣ provide የሚያደርግህ በዚህ ምክንያት ነው። አስተውላችሁ ከሆነ ይሄ ቃል ከባድ ቃል ነው። በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስህ እኔን ብቻ ነው ያለው። ፍጹም ልብ የነገሮች መውጫ ልብ ነው ይላል አይደለም? ወገኖች፣ እዚህ ውስጥ ነው ያለው ሁሉ ነገራችን። እግዚአብሔር ልብን እመረምራለሁ አይደለም የሚል ያለው፣ እዛ ውስጥ ነው ያለው። እመነኝ አትመኝኝ ያውቃል እግዚአብሔር፣ ያውቃል ልባችን ላይ ያለውን፣ እያንዳንዳችን ልብ ላይ ያለው ምን እንደተጻፈ ምን እንደምናስብ ሁሉ ያውቃል፣ ያውቃልና በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብህ እኔን ብቻ አምልክ ያለ dot አይፈልግም እዛች ላይ። እግዚአብሔር ብቻ እንዲነግስ በልብህ፣ that's it። ነፃ ሆነ መሄድ ነው። ባዶ ሆነ መሄድ። ባዶ ስትሆን ውስጥ ይሞላልሃል። አለኝ ብለህ የምትኮራ ከሆነ ግን ወገኖች፣ በዚህ ዓለማዊም ይሁን በመንፈሳዊ ነገር አለኝ ብለህ የምትታበይ ከሆነ እንዳንተ አይነት ደግሞ የከሰረ የለም። ራስን ባዶ ማድረግ እግዚአብሔር ይመራል። እግዚአብሔር ይመራል። በልብ ላይ ምንም ነገር አይኑር። እውቀት አለኝ፣ እንደዚህ ነኝ፣ አንብቤ ያለው ወይም ተምሬ ያለው ከዚህ ኮሌጅ እንዲሆን፣ መንፈሳዊ ነገር በእንደሱ አይነት አይገለጽም ወገኖች። ኮሌጅ ውስጥ የለም እግዚአብሔር፣ ኮሌጅ ውስጥ አይደለም፣ በልብ ላይ ነው ያለው፣ በንጹህ ልብ ላይ ነው ያለው እግዚአብሔር። ያኔ መንፈሱን ይልካል፣ ያስተምርሃል፣ ይመራሃል በምትሄድበት መንገድ ሁሉ፣ በምትሄጅበት መንገድ ሁሉ። ፍጹም ልብ፣ ፍጹም የሚለውን ቃል አስምሩበት በደንብ። ሁልጊዜ በልባችሁ ተጽፎ ይኖር ይሄ። በፍጹም ልብ፣ በፍጹም ኃይል፣ በፍጹም ጉልበትህ፣ በፍጹም ነፍስ፣ በፍጹም ኃይል እኔን ብቻ አምልክ፣ እኔን ብቻ፣ እኔን ብቻ። That's it። ትእዛዟም እሷ ነች። ከትእዛዛቶች ሁሉ የትኛው ትበልጣለች ብለው ሲጠይቁት ፈሪሳውያን በአዲሱ ኪዳን ላይ፣ እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስህ ውደድ። የመጀመሪያይቱን የቀደመችው ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ ባልንጀራህን ጓደኛህን እንደ ራስህ ውደድ። በእነዚህ ሁለቱ ሕግ ነገር ሁሉ ተጠቃሏል፣ ሕግ ሁሉ ተጠቃሏል ነው የሚለው ያለ። ስለዚህ ወገኖቼ ዘመኑ አማርኛ ልነገር ይሆን፣ እንዳንሸወድ፣ እንዳንታለል፣ ይሄ ነው። ሌላ ምንም ራስን ባዶ እንደማድረግ የመሰለ ነገር የለም። ትቢያ ላይ ዝቅ ብሎ እንደመቀመጥ ይህን የመሰለ ነገር የለም ወገኖቼ በሕይወት ዘመናችን። ስለዚህ ጓደኛ መያዝ ጥሩ ነው። ቤተሰብ አጃቢ ማብዛት ጥሩ ነው። ግን ትዕቢታችን እሱ እንዳይሆን፣ እኔ ብዙ ሰው ያውቀኛል፣ እኔ እንደዚህ ነኝ ነው። እግዚአብሔር ይወቅ። እግዚአብሔር ካወቀ በቂ ነው። እግዚአብሔር ካወቀሽ በቂ ነው። በማይሆንስ ነገር ውስጥ ገብተን ስለ ሰው ማንነት ሳናቅ እንዲህና እንዲያ እያልን ስንዘላብድ እንዳንገኝ፣ ፍርድ በእኛ እንዳይሆን ወገኖቼ፣ መጨረሻው እሱ ነው። የኢዮብ ሕይወት ትዝ ይለኛል። የኢዮብ ሕይወት ይገርመኛል። መጨረሻ ምዕራፍ ላይ ያላቸው እግዚአብሔር እነዛ ሁለት ጓደኞቹን መካሪዎቹን ሲዘበዝቡት ከርሞ ሲዘበዝቡት ከርሞ መጨረሻ ላይ እግዚአብሔር የነገራቸው ሂዱ አለ። በእናንተ ላይ የጠቆረው ፊቴ እንዲፈታ ኢዮብ ጋር ሂዱ፣ እሱ ይጸልይላችሁ፣ የኃጢአታችሁ ማስተሰረያ ይሆን ዘንድ ጊደር ይዛችሁ ሂዱ ነው ያለው። አንብቡት ኢዮብ ላይ። ሂዱና ኢዮብ ይጸልይላችሁ፣ ያኔ ይቅር እላችኋለሁ። ሆነውስ ዛሬ የምንረግመው ሰው፣ ዛሬ እንደዚህና እንዲያ ነው የምንለው ሰው፣ ዛሬ ምናልባት አወቅን ብለን የምንመክረው ሰው ምናልባት አይታወቅም። ሰውን አናቅ፣ ራሳችን ብቻ እኒ ወደ ውስጥ ራሳችን inward እኒ who are we። እኛ ራሳችን አንዳንድ ጊዜ እኔ እንደዚህ ነኝ፣ እኔ እንደዛ ነኝ ብለን ራሳችን የበቃ አድርገን የምናስቀምጥ፣ እግዚአብሔር ከዚህ ነገር ያውጣን።
ከዚህ ነገር ያውጣን፣ ከዚህ ትዕቢት ያውጣን እግዚአብሔር። እውነቱና እውነቱ ይሄ ነውና ወገኖቼ ከዚህ መዳን እንዲሆንላችሁ ነው የምፈልግ ያለሁት። በጣም መዳን እንዲሆንላችሁ ነው የምፈልግ ያለሁት። አሁን እንግዲህ ከዚህ በፊት የነበረው ትምህርታችን ስንማር ስንማር መጥተን የት ጋር ደርሰናል? ID አግኝተናል። ይሄ identity crisis እንዳይፈጠርብን ብያለሁ። ራሳችን አውቀናል፣ የማን እንደሆን አውቀናል። በምድራዊም በሰማያዊም በስጋዊም በመንፈሳዊም ID ያስፈልገናል፣ ፓስፖርት ያስፈልገናል። ያ ዜግነታችን የሚገልጽ ነው ብያለሁ። ያ የሚገልጽ ነው። ያ ማን እንደሆነ የሚገልጽ ነው። ያ description እዛ ላይ ያለ ID ላይ ያለው ስላንተ ስለ አንቺነትሽ የሚገልጸው አንቺነትሽን የሚገልጽ ነው። ከየት ነሽ ከየት ነህ የሚል ነገር ነው ያለው እዛ ላይ። ይሄን በደንብ አሳይቻለሁ። ወደኋላ ሄዶ ማየት ይቻላል። እንግዲህ ይሄን ID obtain ካደረግን በኋላ፣ ይሄን ከያዝን በኋላ፣ ዜግነታችን ካወቅን በኋላ ምንድን ነው አሁን next, what is our next step? የሚቀጥለው እንትናችን ምንድን ነው? We are just moving now። አሁን move ስለምናደርግ from one place to another place፣ ከአንድ ቦታ ወደ አንድ ቦታ move ስለምናደርግ ያቺን የተሰጠችን ID hold አድርገን እንዞራለን። ይሄን ባለፈውም ተናግሬዋለሁ። Hold አድርገን ኪሳችን ውስጥ ይዘን እዚህ ውስጥ ይዘን እንዞራለን። ማነህ ብትባል የሀገር ፖሊስ ሁሉ ይጠይቀሃል። አንዳንድ ጊዜ ወንጀል በተሰራበት ቦታ ሁሉ ማነህ አንተ፣ ከየት ነው የመጣህ፣ የትኛው ሰፈር ቀበሌ ነህ፣ መታወቂያ ይልሃል። መታወቂያን ስታሳይ ይነግርሃል። የዚህ ቀበሌ ሰው ነው፣ የዚህ ቀበሌ ሰው ናት። ከሀገር ሀገር ደግሞ ስትሄድ ትጠየቃለህ። የህግ አስከባሪው ምናምኑ የት ሀገር ዜጋ ነው የሚለውን እዛ ID ላይ እዛ ፓስፖርት ላይ የዚህ ሀገር ዜጋ ነው የሚል ተጽፎ ያለ ያን አሳይተህ የዚህ ሀገር ዜጋ ነው ትባላለህ። Move ስለምታደርግ ከቦታ ቦታ move ስለምታደርግ አንተን የሚገልጽ ነገር hold ልታደርግ ያስፈልጋል፣ ልትይዝ ያስፈልጋል። Movement ኣችን ስንት አይነት movement አለን? ሁለት አይነት movement አለ። ባለፈው ጊዜ እንደነገርኳችሁ Secret of Two ላይ Secret of Two ሁሉም ነገር ከተቃራኒው ጋር ነው ብያለሁ። ሁሉም ነገር ከተቃራኒው ጋር ነው። ሁሉም ነገር ሴት አለ፣ ወንድ አለ፣ መግባት አለ፣ መውጣት አለ፣ ሙቀት አለ፣ ብርድ አለ፣ ቅዝቃዜ አለ። እግዚአብሔር ሲፈጥር ነገሮችን balance አድርጎ ነው የፈጠረው እና በእነዚህ ነገሮች ነው የምንጠቀመው ያለ ነው። Movement ም ሁለት አይነት movement ነው። Temporary movement and everlasting movement። ሁለት አይነት movement ነው። Temporary movement የምንለው በዚህ ምድር ላይ የምንመላለሳት ነች። እቺ ዓለም ይሄ ምንድን ነው የሚል ያለ መጽሐፍ ቅዱስ? ጊዜያዊ ነው አይደለም የሚል ያለ ህይወታችሁ እዚህ ዘላለማዊ ቤታችሁ ይሄ we are just passing by፣ አሁን እያለፍን ነው። ወዴት? ወደ ዘላለማዊ ቤታችን። ይሄ permanent የኛ ቤት አይደለም። Permanent move and temporary move አለ። Temporary movement ከአገር አገር ስንሄድ የምናሳየው መታወቂያ ነው። ከአገር አገር ስንሄድ የምናሳየው መታወቂያ ነው። እሱን ይዘን እንንቀሳቀሳለን። ስንጠየቅ እናሳያለን። ህጋዊ ናቸው፣ ህጋዊ ነው ተብሎ እንኖራለን። ወደ አንድ ሀገር መግባት ሲያስፈልግ ለመግባትም የዚህ ሀገር ዜጋ ነው ተፈቅዶለታል፣ ይግባ ተብለህ አሳይተህ ትገባለህ። That is a temporary move። Last move፣ የመጨረሻው move ደግሞ የመጨረሻው movement መጨረሻ ስንንቀሳቀስ የምናሳየው ደግሞ አለ። ያ ክርስቲያን የሚለው ይሄ ጊዜያዊ movement ID card ኣችን የየሀገራችን ስም ነው የሚጠቅሰው። American፣ Ethiopian፣ Eritrean፣ Somalian፣ Indian፣ Saudi Arabian፣ Canadian፣ whatever፣ Brazilian እንደሱ እያለ የሀገራችን ስም ይጠቅሳል። የዚህ ሀገር ዜጋ ነው ይባላል። Everlasting move፣ የመጨረሻውን movement በቃ ይህን temporary movement ኣችንን ጨርሰን ወደ ዋናው movement ኣችን ወደ ትልቁ move ስናደርግ ደግሞ የምናሳየው አለ። ያ ምንድን ነው? ክርስቲያን የሚለው ነው። Christ plus IAN፣ Christ ን ማሳየት መቻል አለብን ስንገባ እዛ። ይሄ ወደዳችሁም ጠላችሁ የሚያስፈልግ ነገር ነው። ይሄ ወገኖቼ ባለፈው ጊዜ ብያለሁ። ዘመኑን ዋጁት ብለዋል እግዚአብሔር አምላክ። እግዚአብሔር አምላክ ዘመኑን ዋጁት ያለው ለምንድን ነው? ዘመን በዘመን ሁሉ ውስጥ ነገሮች ስለሚገለጹ ዘመኑን እዩት፣ መርምሩት ነው የሚል ያለ። ልክ በዘመኑ ልክ ነገሮችን ግለጹ ነው የሚል ያለ። ስለዚህ ልክ እንደዚህ እንገልጻለን። ባለፈው ቪዲዮን ሄዶ ማየት ይቻላል። ይሄንን ወደኋላ ሄዶ ቪዲዮችን ወገኖቼ መመስከር አለባችሁ። መመስከር የማትችሉን ከሆነ እኔ አቤትም ነው እንዴት ብዬ ልናገር ምንል የሚጨንቀን ካለን እንኳን ይህን ቪዲዮ ወደኋላ ሄዶ እያሳዩ ለሰዎች share ማድረግ ነው። ይዳኑ፣ ከዚህ ሌላ መዳኛ የለም፣ መዳን በዚህ ይሻልሃል እያልን ማሳየት መቻል አለብን። ለፈቀደና ለወደደ እሱም ይተርፍ ዘንድ እዛ ዝም ብለህ ተቀምጠሽ ተቀምጠሽ ቤተክርስቲያን አባል ሆኖ ስለሄዱ አይገባም መንግስተ ሰማያት። That is the point. That is the main thing። እኔ እዚህ ቁጭ ብዬ የማወራበት እናንተ insist ለማድረግ ነው፣ ለማነቃቃት ነው፣ እናንተ motivate ለማድረግ ነው። መስክሩ ወገኖች፣ መስክሩ፣ ነፍሳት አድኑ። ይሄ ነው መግቢያው። ሃይማኖት አትስበኩ፣ እምነት ይሄ organization አትስበኩ። እሱ አይደለም። የዘላለም ሕይወት አንድና አንድ ነው። እግዚአብሔር አብ መንግስት ነች። እሷን መናገር መቻል አለብን። እሷን ስትሰብኩ፣ እሷን ስትናገሩ እናንተም ትገባላችሁ። በኋላ አላውቅህም እንዳትባል፣ በዚህ የሚመሰክርልኝ እኔ ደግሞ በሰማያት ባለው በአባቴ ፊት ቆሜ እመሰክርለታለሁ፣ አውቀዋለሁ እላለሁ ስለሚል ቃሉ ይሄንን በደንብ ታስተውሉ ያስፈልጋል። ስለዚህ ይሄንን ቪዲዮም ራሱ share ማድረግና ማካፈል በጣም ትልቅ ነገር ነው። ማሳየት በጣም ትልቅ ነገር ነው። እንደ ምስክርነት ይቆጠራላችኋል። እና ወገኖቼ የመጨረሻውን movement ስናደርግ ክርስቲያን የሚለውን ነገር እናሳያለን። እንግዲህ movement ቀላል አይደለም ወገኖቼ። ሰው ከአንድ ቦታ ወደ አንድ ቦታ move ሲያደርግ አካባቢውን በደንብ ማወቅ መቻል አለበት። የሚሄድበትን አካባቢ ማወቅ መቻል አለበት። Destination ኑን ማወቅ መቻል አለበት። Destiny የት ነው የምታርፈው? የት ነው የምትሄደው? ከዚህ ተነስቼ አንድ store መሄድ ብፈልግ፣ አገራችን አገር ቤት ሱቅ ነው የምንለው፣ እዚህ store ነው የምንለው። ያለ የሆነ store መሄድ ብፈልግ ያ store ያለበትን ቦታ ማወቅ መቻል አለብኝ። በየት በኩል ሄጄ ነው እዛ store ደርሼ፣ destiny ያ ነው፣ በአእምሮ ያዝኩት ያ ነው፣ destiny ያ ነው። እዛ ደርሼ መግዛት የምፈልገው ነገር አለ። ከዛ ያንን ዕቃ ይዤ ለመምጣት ያን store የምደርስበትን መንገድ ማወቅ መቻል አለብኝ። መንገድ ማወቅ መቻል አለብኝ። መንገዱን ካላወቅኩ እዛ መድረስ አልችልም። ይሄ ነው የሚያስፈልገው። በመንፈሳዊውም እንደዚሁ ነው የምንደርስበትን ወገኖቼ። ከዚህ በፊት ተናግሬያለሁ። የትኛውም ቤተ እምነት ይሁን በዚህ ምድር ላይ የምንፋጨው የምንፋለመው እንደዚህ ነው እንደዛ ነው እንደዛ ነው፣ የኔ ትክክል ነው ያንተ ትክክል አይደለም የምንባባለው ለአንድ ነገር ነው። እሷ ምንድን ነች? Kingdom of God፣ የእግዚአብሔር መንግስት ነች። እዛ በገነት ሆናለሁ፣ ጀነት ይሏታል፣ ገነት ይሏታል። እዛች ለመግባት ነው። እዛች መግቢያው ደግሞ አንድና አንድ ነው። እሱም ማን ነው? ለዓለም የሞተው መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ነው መግቢያው ነው የሚል ያለው መጽሐፍ ቅዱስ። መድኃኔ ዓለም የዓለም መድኃኒት። በዓለም ውስጥ ያለው ደግሞ ዳዊት ብቻ አይደለም። በዓለም ውስጥ ያለው እነ እንትና እከሌና እከሌ ጴንጤዎች ብቻ አይደሉም። በዓለም ውስጥ ያለው ሁሉም ነው። ለዛ ሁሉ ነፍስ ነው እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው፣ አንድ ልጁን የሰዋው። ስለዚህ እሱን ማወቅ ነው። በሱ ነውና የምንገባው። መድኃኔ ዓለምን ጌታችን መድኃኒታችን ኢየሱስ ክርስቶስን እሱን አውቀን ነው የምንገባው። ስለዚህ እሱን ማወቅ መቻል አለብን። ያ ነው movement ኣችን። Move ስናደርግ ከአንድ ቦታ ወደ አንድ ቦታ፣ ድሮ ድሮ በእንትን ዘመን ልጀምር መሰለኝ፣ መሪ ያስፈልገናል፣ ማወቅ ያስፈልገናል። የማናውቀው ከሆነ ቅድም ነግሬያችኋለሁ። ከዚህ ተነስቼ አንድ store ለመሄድ መንገዱን ማወቅ መቻል አለብኝ። የሚሄድበትን ሄጄ እዛ store ደርሼ ያን ዕቃ pick አድርጌ የምመለስበት መንገዱን ማወቅ መቻል አለብኝ። መንገዱን ካላወቅ መሄድ አልችልም፣ መሄድ አልችልም። ስለዚህ መንገዱን ካላወቅኩ ደግሞ የሚረዳኝ ነገር ሊኖር ያስፈልጋል ማለት ነው። የሚረዳኝ ነገር ምንድን ነው? የሚረዳኝ ነገር እንግዲህ ከመዝሙረኛው ዳዊት ይላል። መዝሙረኛው ዳዊት ምንድን ነው የሚል ያለ ከብሉይ ኪዳን ሊጀምር፣ ሕግ ለእግሬ መብራት ለመንገዴም ብርሃን ሆነልኝ ይላል። መዝሙር 119 105 ላይ ሕግህ ለእግሬ መብራት ለመንገዴም ብርሃን ሆነልኝ ይላል። የሚመራውን አያችሁ? ማን ነው የሚመራው? እግዚአብሔር ሕግ። ሕግህ ለእግሬ መብራት ለመንገዴም ብርሃን ሆነልኝ። It's not amazing? እሱ ነው እዛ ቦታ ላይ ደርሰው የሚችለው። እሱ ነው እዛ ቦታ ላይ ደርሰው የሚችለው። ይሄ ነው የሚመራው ዳዊትን። ዳዊት እንደሚል እሱ ነው የሚመራኝና በዛ ነው ልደርስ የምችለው። ሕግህ ለእግሬ መብራት ለመንገዴም ብርሃን ሆነልኝ። በሱ እያየሁ እጓዛለሁ፣ በሱ እያየሁ move አደርጋለሁ፣ እሄዳለሁ፣ እዛ የምትፈለገው ቦታ ደርሳለሁ ነው እያለ ያለው። ማን ከሆነ የሚመራን ያስፈልጋል። ማና ከሆነ የሚመራን apparatus ያስፈልገናል ማለት ነው። Device ያስፈልገናል። ሕግ ለእግሬ መብራት ለመንገዴም ብርሃን ሆነልኝ ብሎ ይናገራል። ምሳሌ 6:23 ላይ ትእዛዝህ መብራት ሕግም ብርሃን ነው ይላል። ትእዛዝህ መብራት ሕግህም ብርሃን ነው ይላል። መብራት የምንለው መብራት እንትኑን ነው፣ solid thing ኡን ነው። ከመብራት ውስጥ የሚወጣው ደግሞ ብርሃን ነው ወገኖቼ። ሕግህ መብራት ትእዛዝህም ብርሃን ነው የሚል ያለ። ትእዛዝህ መብራት ሕግም ብርሃን ሆነልኝ ነው የሚል ያለ ምሳሌ ላይ። ትእዛዝህ እንደ አምፖል ነው። አምፖል መብራት፣ መብራት የምንለው ይሄን መብራቱ ጠፋ አልጠፋ የምንለው አለ አይደለም፣ እሱ ነው መብራት ሆነልኝ። ትእዛዝህ መብራት ሆነልኝ፣ ሕግህም ብርሃን ሆነልኝ። ከመብራት ውስጥ የሚወጣው ብርሃን ደግሞ ሕግ ነው። ሕጉ ብርሃን ሆነልኝ። በሕጉ መሰረት እንቀሳቀሳለሁ፣ እሄዳለሁ፣ እያየሁ እንቅፋት አይመታኝም ነው የሚል ያለው ምሳሌ ላይ። It's not amazing? ወገኖች፣ ይሄ ነው የሚያዋጣን። ይሄ ነው ትክክለኛው ነገር። በብሉይ ላይ እንደዚህ ነው የሚል ያለው። በአዲስ ላይ ደግሞ፣ በአዲስ ኪዳን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቦታ ሊያገኙ ሲሄዱ እነዛ ሰብአ ሰገል ምንድን ነው ያለ? ማቴዎስ 2:9 ላይ፣ ማቴዎስ 2:9 ላይ ማቴዎስ 2:9 ላይ ምንድን ነው የሚል ያለ? እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ነው የሚል ያለ። በኮከብ ነበር የሚመሩት። የሚመራን ነገር ያስፈልጋል ወገኖቼ። አቅጣጫ ማናቅ ከሆነ የሚመራን ነገር ያስፈልጋል ማለት ነው። እነ ዳዊትን እነ ሰለሞንን፣ ሰለሞን በምሳሌው ዳዊት በመዝሙሩ እንደተናገረውን አይተናል። ሕግ ለእግሬ መብራት ለመንገዴም ብርሃን ሆነልኝ ብለዋል ዳዊት። ሕግህ ለእግሬ መብራት፣ መብራት ሲባል መብራት ጠፋ አልጠፋ ብለን የምንለው physical የሆነውን ይህን አምፖሉን ነው የምንይዘውን የምንጨብጠውን። ብርሃኑ ደግሞ ከዛ ውስጥ የሚወጣው ነው። ሕግህ ለእግሬ መብራት ለመንገዴም ብርሃን ሆነልኝ። በመንገድ ላይ ብርሃን ያበራል። በዛ እንቅፋት ሳይመታ፣ ሰንካላ ነገር፣ እሾህ ጋሬጣ ሳይወጋ ትሄዳለህ። ያ ነው የመንቀሳቀሻው device በዛን ጊዜ ለነ ዳዊትና ለነ ሰለሞን። በአዲስ ኪዳን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ ተብሎ ሲነገር የተወለደበት የት ነው? ሰብአ ሰገል ዕጣንና ከርቤ ይዘው ሊሄዱ ፈለጉ። ወዴት ነው የተወለደው ያለው? እና የሚመራቸው ፈለጉ። የሚመራቸው ደግሞ ወገኖች አስተውሉ፣ የምስራቅ ኮከብን እያዩ ነው የሄዱት። የምስራቅ ኮከብን እያዩ ሄደው ኮከቡ እዛ ላይ ሲያርፍ የተወለደበትን ቦታ አገኙት ነው የሚል ያለ። ንጉሥ ሄሮድስም ሰምቶ ደነገጠ ይላል። ያስደነግጣል። አንዳንድ ጊዜ የሕፃን መወለድ አንዳንድ ጊዜ የሚደነግጡ ሰዎች ይኖሩ ይሆን? በዚህ ዘመንም አላቅም። ምናልባት I don't know። የአንዳንድ ሰዎች መውጣት የሚያስደነግጣቸው ይኖሩ ይሆን? I don't know፣ አላቅም እሱን። ለማንኛውም ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱ ጋር፣ የካህናትም አለቆች የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ጻፎቹን ካህናቱን በሙሉ ሰብስቦ ንጉሥ ሄሮድስ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መሳፍንት ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። በነቢዩ ቀድሞ የተነገረ ነው። ይሄ በኢሳይያስ ላይ ነው። አንቺ ቤተልሔም ሆይ የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። በይሁዳ ቤተልሔም ነው አሉት ተብሎ በነቢይ ተጽፎ እንደዚህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። ሂዱ ፈልጉት፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እሱ ለተንኮል ነው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር ይላል። ልብ አድርጉ። ያኔ ይመራቸው የነበረ ኮከብ ነው። ማናውቀው ከሆነ የምንሄድበትን ምሪት ያስፈልገናል። የሚመራን ነገር ያስፈልገናል። የሚመራን ነገር ያስፈልገናል። ሰብአ ሰገል በዛ በኮከቡ ነበር እየተመሩ የሄዱት። ከዛ በኋላ ወደዚህ ወደ እኛው ዓለም ስንመጣ ድሮ ድሮ የአሁኑ ቴክኖሎጂ ሳይኖር በፊት በምን ነበር የሚጠቀሙት? ካርታ ነበር። ካርታ topography የሚባል ከላይ ፎቶግራፍ አንስተው ምድርን እዚህ ጋር እዚህ ጋር እንደዚህ ነው፣ እዚህ ጋር እንደዚህ ነው ምናምን ብለው እንትን በ scale አጅተውለት በዛ ነበር የሚመሩት። ድሮ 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 እዚህ ሀገርም ሲመጣ አንዳንድ ሰዎች አሉ። አሁን ድሮ በካርታ ነበር እኛ የምንመራው። ካርታ ይዘን ነው፣ map ይዘን ነው እዚህ ሰፈር እከሌን አድርሰው ምናምን ተብለን ታክሲ ሹፌሮች እንደዛ ሲሉ ሰማለሁ። የአሁኑ ዘመናዊ device ሳይመጣ በሱ ነበር የምንመራው ይላሉ። የሚመራን ነገር ያስፈልጋል። የማናውቀው ቦታ ስንሄድ leave alone I don't know ኢትዮጵያ ያቺው የምናውቃት አንድና ሁለት መንገድ ስለሆነች ብዙም የምትጨንቀን አይመስለንም። ግን ሰፋ ያለ ውጥንቅጥ የሆነ ከተማ ውስጥ ስንገባ ደግሞ የሚመራና የሚያውቅ ሰው ያስፈልገናል፣ ወይም ደግሞ device ያስፈልገናል። የሚመራን device ያስፈልገናል። ለምንድን ነው የሚያስፈልገን? ስለምንንቀሳቀስ ነው። እንንቀሳቀሳለን፣ move እናደርጋለን። Temporary move እዚች ምድራዊ ቆይታችን ለዚች ለትንሿ ህይወታችን 70፣ 80 ከፍ ቢል 90፣ 100 that's it። ከዛም 120፣ 115 የሚኖሩ ሰዎች rare አሉ። እንደነሱ እድሜ የምንኖር ያቺ temporary ነች። ያቺ ጊዜያዊ እድሜ ነች። ለዚህ ለጊዜያዊ እድሜ የምንንቀሳቀስባት ነገር ማወቅ አለብን። ያስፈልገናል የምንፈልግበት ቦታ ለመድረስ። ድሮ ነግሬያችኋለሁ። ሰብአ ሰገል በኮከቡ ተመርተው ሄዱ ብያችኋለሁ። እነ ዳዊት ደግሞ በሕጉ ነበር የተመሩት። በሕጉ ተመርተው ያ ስለዚህ እዛ ቦታ የምንፈልግበት ቦታ our destiny ለመድረስ በየትኛውም መንገድ በየትኛውም ቤተ እምነት ያለን እዛች ቦታ ለመድረስ አንድ ነገር ያስፈልገናል። እና ይህን ነገርኳችሁ። እንግዲህ በካርታ ሲመሩ ነበር። አሁን አሁን ደግሞ በዚህ ዘመን ያለው ምንድን ነው? በዚህ ዘመን ያለው device፣ የሚመራን device የማናውቀው ቦታ እዚህ አሜሪካ ላይማ ውጥንቅጥ ነው መንገዱ ምናምኑ፣ በዚህም በዛም እዚህ ጋር ይሾልካል፣ እዛ ጋ exit ያደርጋል፣ እዛ ጋ ግባ ይላል። ይህን አንድ ከአፍሪካ የመጣ እንዴት ነው ሊያውቅ የሚችለው? ከሆነ ቦታ የመጣ ሰው እንዴት ነው ይህን ሊያውቅ የሚችለው? ይሄ በጣም ቴክኖሎጂ engineering ኡን የምታዩት የመንገድ engineering የብዙ ነገር የምታዩት እዚህ በሰለጠኑ ሀገሮች ላይ ነው። ማሳለጫውን፣ መንገዱን፣ በላይ ያለውን በታች ያለውን ምናምኑን ስታዩት የሆነ ነገር የሚመራ አካል የለም። እንዴት በዚህ ልትሄድ ትችላለህ? ስለዚህ በዚህ ዘመን ተመራምረው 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 እግዚአብሔር በሰጣቸው አእምሮ ጥበብ ትንሽ device ሰሩ። በጣም ትንሽዬ device ዓለምን ሁሉ የምትመራ። እሷ ምን ትባላለች?
GPS ይሏታል። ላሳያችሁ፣ ለምሳሌ ነው ያመጣሁት። ይሄ GPS የፈለጋችሁ ቦታ ይወስዳችኋል። ለዚህ temporary movement ኣችሁ ይሄ በጣም አስፈላጊ ነገር ነው። GPS ን የፈለግከው ቦታ search አድርግ ብለኸው የሆነ ቦታ ሞልተህ፣ አድራሻ ሞልተህ እዚህ ቦታ ይዘህ ሂድ ብትለው ይዞ ይሄዳል። Trust me። ይሄ GPS connection አለው። ከምን ጋር? እላይ የላኩት ምድርን የሚያነብ ሳተላይት አለ። ወደዛ ጠልቄ መግባት አልፈልግም። Actually እኔ የራሴን እንትን ነው የምነግራችሁ ያለሁት፣ እንደው ነገሩን ላስረዳ ብዬ ነው። ሳተላይት የሚባል ነገር አለ፣ ምድርን በደንብ የሚያነባት፣ የት ጋ ምን ጋ እንዳለ ከዛ ግንኙነት ስላለው በዚህ ጋ ሂድ፣ በዚህ ጋ ሂድ፣ በዚህ ጋ ሂድ ይልሃል። አድራሻ ከሰጠኸው እዚህ ምድር ላይ ያለው አድራሻ በሙሉ እዛ ላይ አለ። እዛ ሳተላይት ላይ በደንብ አለ መሰለኝ። ከዛ ጋር connection ስላለው፣ ግንኙነት ስላለው ይመራሃል ወዴት መሄድ እንዳለብህ። እኔ አሁን ቤቴ ይዘኸኝ ሂድ ብለው የቤቴ ምልክት ብነካ በዚህ ጋር ውጣ፣ በዚህ ጋር ይጀምራል። ይሄ device አለ። ይሄ ምንድን ነው የሚባል ያለ ምን ብለው ይጠሩታል? GPS ይሉታል። GPS ማለት abbreviation ነው። Global Positioning System ነው የሚል ያለ። Global Positioning System፣ ዓለምን globe ይለዋታል በጂኦግራፊ globe። Global Positioning System በዓለም ላይ የት ጋ እንዳለህ ቦታን position ን ያሳይሃል። Equator፣ latitude፣ longitude ምናምን የሚባል ነገር አለ እዛ ላይ። በዛ በደንብ በዲግሪ ምናምን የተጻፈ ነው። እዚህ ጋር ነው ያለው። አሁን እዚህ የሚባል ቦታ ላይ ነው ያለው። ወዴት ነው መሄድ የፈለግከው? እዛ ላይ ተሞላ ላይ መሄድ የምትፈልግበትን ቦታ፣ የምትፈልግበትን ቦታ ይዞሽ ይሄዳል። ቀጥታ ኢትዮጵያ በአሁኑ ሰዓት ይኖር አይኖር አላቅም። በየስልካችን ሁሉ ሰጥቶናል። ስልካችን ላይም አለ፣ GPS አለ፣ Global Positioning System። ለዚህ ለ temporary ህይወታችን፣ ለዚህ ለ temporary life ኣችን፣ ለዚህ 180፣ 90፣ 110፣ 120 ለማትሞላ እድሜ ጠዋት ታይታ ማታ እንደምትጠፋ፣ በኋላ እንደምትጠፋ ጤዛ ያላት እግዚአብሔር፣ እኛ ግን በጣም ዘመናችን በሙሉ የምንኖርበት አድርገን ከዚህ ጋር ከዛ ጋር አናስነካም እያልን እንዲህ እየተከላከልን ያለንባትን፣ ነገ ትተን የምንሄዳትን እችን ዓለም፣ እችን እድሜ የምኖርባት የሚመራን ምድራዊ ህይወት move ስናደርግ ይሄ ነገር ነው። GPS ይባላል። Global Positioning System። Global Positioning System በ globe ላይ፣ በዓለም ላይ፣ በዚህ በ globe ላይ የትጋ position የትጋ እንደሆነ የሚያሳይሽ፣ የትጋ እንደሆነ የሚያሳይ ነው። ከዛ በኋላ ይሄን ቦታ ብለህ enter ስታደርግለት የምትፈልገውን ቦታ፣ የምትሄድበትን ቦታ ይፈልገዋል። ይፈልገው እና በዚህ ጋር ብትሄድ፣ በዚህ ጋር ሂድ፣ በዛ ጋር ሂድ እያለ ይመራሃል፣ ይመራሻል። ይሄ የ temporary ህይወታችን፣ የ temporary life ኣችን። What about the everlasting፣ ለመጨረሻው the last move device ምንድን ነው እሱ? ይቺ የምንታገልባት፣ ሁላችን ደግሞ ወደዛው ወደ መንግስቱ የምንሄድባት፣ ያቺን መንግስተ ሰማያትን ለመውረስ የምንሄድባት፣ እሷን ደግሞ የሚመራን ምንድን ነው? እሱን የሚመራን ማን ነው? ምን አይነት apparatus ነው? እሱን ደግሞ የሚመራን HPS ይባላል። Heaven Positioning System፣ HPS። ይሄ GPS ይባላል፣ Global Positioning System። ያኛው HPS፣ Heaven Positioning System። ይሄ device ነው። ይሄ device ነው የሚመራ። ይሄ device ወደ መጨረሻው፣ የመጨረሻ ህይወትን፣ የመጨረሻ movement ህን የሚያሳይ ይሄ device ነው። ይህ device እዚህ ውስጥ የምትሄድበትን መንገድ በሙሉ ይነግርሃል። በዚህ ጋር ሂድ፣ በዛ ጋር አትሂድ፣ በዚህ ጋር ሂድ፣ በዛ ጋር አትሂድ እያለ በደንብ ይነግርሃል። እዚህ ውስጥ እየገለጥክ ብታነበው፣ እየገለጥሽ ብታነቢው Heaven Positioning System ይባላል። ይሄን ነው። ይሄ this is heaven positioning system፣ ወደ መንግስቱ መሄጃ device ነው። ይሄ device ሊኖረን ያስፈልጋል። ወዴት ለመሄድ? ወደ እግዚአብሔር መንግስት፣ ወደዛች በየትኛውም ቤተ እምነት ሆነ ነው ወደምንራኮትባት፣ እኔ ነኝ የምገባው፣ አንተ ነህ የምትገባው፣ አንቺ ነሽ የምትገቢው ነው። እዚህ ውስጥ አለ።
Especially ዮሐንስ 14:6 ሕይወትም መንገድም እኔ ነኝ ያለ እሱን ሄዳችሁ አንብቡት። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሕይወትም መንገድም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም። እውነትም ሕይወትም መንገድም እኔ ነኝ፣ ከእኔ በቀር ወደ አብ የሚገባ የለም ያለው ይሄ ነው የሚመራ። እዛ ለመግባት ደግሞ ዮሐንስ አሁንም 1:12 ላይ ሄደህ ስታይ መቀበል መቻል አለብህ። መጀመሪያ እሱነቱን እንድታውቅ ያስፈልጋል። ከኔ በቀር ያለውን እሱን እንድታውቀው ያስፈልጋል። GPS versus HPS. GPS is global positioning system. HPS is heaven positioning system. Heaven ለመሄድ የት ጋ ነው position ያለው፣ ምን እያረክ ነው አሁን ያለው ብሎ የሚነግር ይሄ ነው። ይሄ device ነው። ይሄኛው ደግሞ global positioning system፣ ይሄ ምድራዊ ህይወትን ለመሯሯጥ እዛ ለመሄድ እዚህ ለመምጣት GPS global positioning system የምትፈልገው ቦታ ይወስድሃል። ለዚህ temporary ህይወት፣ ለ temporary movement፣ ለ everlasting movement ደግሞ ለመጨረሻው movement፣ ለመጨረሻው ህይወት ይሄ device ያስፈልግሃል። እዚህ ውስጥ ያለውን ከፍተህ ስታነበው ከፍተህ በየት በኩል መሄድ እንዳለብህ ይነግርሃል፣ ይነግርሻል። ዝም ብሎ መራወጥ መራገጥ አይደለም። እዚኛው ላይ የምትሄጂው እንደፈለግሽ አይደለም። እዚኛው ላይ እንደፈለግ እዛም እዚህም ልትረግጥ ትችላለህ እንደመራ። እዚኛው ግን አንድና አንድ ነው። ይሄ ብዙ ቦታ ይወስድሃል። ይሄ ግን አንድ ቦታ ነው የሚወስድህ። ልዩነቱ ይሄ ነው። ይሄ global positioning system GPS ፈለግከው ቦታ ይወስድሃል። ይሄ ብዙ ነው። Secret of Two ላይ ተናግሬያለሁ። ይሄ ብዙ ቦታ ይወስዳል። ይሄ ደግሞ አንድ ቦታ ነው የሚወስድህ። That is the difference. Global positioning system, heaven positioning system. These are the two apparatus, the two devices that leads you to your destination. በስልክ ላይም አሉ። ብዙዎች የሚጠቀሙት ስልካቸውን ነው። GPS እዚህ ላይም አለ። መጽሐፍ ቅዱስንም download የሚያደርጉት አሉ። እዚህ ላይ ግን ብዙ ነገር ስለሚያስገቡበት I'm not trusting that። ይሄንን ነው እኔ trust የማደርገው እና ይሄን physical የሆነውን መጽሐፍ ቅዱስ የማነበው ጥሩ ሊሆን ይችላል፣ ግን አንዳንድ ጊዜ ቃል ሁሉ ተስቶ ምናምን ስለማይ አይመቸኝም። እና that is the point። እሱን ነው ልናገር የፈለግኩት ዛሬ። አሁን obtain አድርገናል፣ ID ያችንን obtain አድርገናል። ID ያችንን obtain ካረግን የምንሄድበት ቦታ አለ ማለት ነው። Move እናደርጋለን ማለት ነው። ለምንድን ነው ID ተሸክመህ የምትዞረው? Move ስለምታደርግ ነው። ማንነትን ትገልጽ ነው። ማንነትን እንዲገልጽ ነው። ስለዚህ ለዛ movement ደግሞ የሚመራህ ነገር ያስፈልጋል። የሚመራህ ነገር ለሁለቱም movement ሁለት አይነት movement ነው። የምድራዊ movement ዜግነት አሜሪካን ሊሆን ይችላል፣ ኢትዮጵያን ሊሆን ይችላል፣ Eritrean ሊሆን ይችላል፣ ሶማሊያን ሊሆን ይችላል፣ Indian ሊሆን ይችላል። እንደነገርኳችሁ ከዚህ በፊት የ everlasting movement ደግሞ ዜግነት ክርስቲያን ነው ብያለሁ። Christ ን ማወቅ ነው። Know him and make him known፣ እወቁትና አሳውቁት የሚል እሱ ነውና እሱን ዘመኑ በሚገባው ቋንቋ ዘመኑ በዘመኑ ዘመኑን ሊገዛው በሚችል currency ነው ግዙት ያለ እግዚአብሔር። ዘመኑን ዋጁት ሲል ዘመኑን ግዙት ነው። ዘመኑን ባለፈው ጊዜ ተናግሬያለሁ። እንዲህ ልነግረው ያስፈልጋል ለ generation ኑ፣ ለትውልዱ። ስለዚህ እንዳንሸወድ ወገኖች፣ እንዳንሸወድ። ይሄ አምላካችንን አናውቀውም፣ አውቀንም አንጨርሰውም። ማንም ወገኖቼ፣ እኔ አንዳንድ ጊዜ በጣም ይገርመኛል እና ጊዜን ግዙት አለ እና ዘመኑ ጊዜ ነው፣ ጊዜን ግዙት ነው የሚል ያለ። ጊዜውን የምንገዛው ደግሞ በዘመኑ ባለው በጊዜው ባለው ምንዛሪ ነው እና በሚገባው ቋንቋ በሚገባው አማርኛ ንገረው ነው የሚል ያለ። እና አንዳንድ ጊዜ ይገርመኛል አለመረዳዳታችን፣ እርስ በርስ አንዳንድ ጊዜ በቃ እንመስላለን። ብዙዎቻችን ስናይ ራሳችን በቃ no፣ እኔ no፣ እግዚአብሔር ባለፈው ጊዜ ተናግሬያለሁ፣ አሁን ቅድም ተናግሬያለሁ። እግዚአብሔር እንደፈለገ ነው የሚሰራው። አንተ አታዘውም፣ አንተ አትነግረውም። አንተ ምናልባት ለአንድ ጊዜ እንደሆንስ ምናልባት አንዲት መልእክት አድርስ ተብለህ ተልከህ በዛው በቃ እኔ ነኝ ብለህ ድርቅ ብለህ ክችች ብለህ ቀርተህ እንደሆንስ ምን ይታወቃል? ዝቅ ማድረግ፣ ራስን ለቀቅ ማድረግ ነው ወገኖቼ። ይህንን ነው የምለው ያለሁት። አንከልክለው እግዚአብሔርን። በቃ እኔ ነኝ አንድ ሰሞን ፓስተር ድሮ ተብለሃልና በዛው ስትንገታገት አትኖርም። ሊጠፋብህ ይችላል ወገኖቼ። ከመጽሐፍ ቅዱስ ብዙ ምሳሌ መጥቀስ እንችላለን። ይህንን ግን እናስተውል፣ እናስተውል። የምናደርገውን፣ የምናስተምረውን፣ የምንለውን ነገር እናስተውል። ራሳችን ሆነን እንገኝ መጀመሪያ። አንድ ጊዜ አገልግሎት ከጀመርን በቃ እግዚአብሔር ለአንድ ጊዜ ብቻ የሚፈልገው አገልጋይ አለ፣ ለዘመን በሙሉ የሚፈልገው አገልጋይ አለ። ይሄንን ራሳችን መመርመር መቻል አለብን። በዛ በዚህ እያልን ምን አታገለን፣ ምን አባወቀሰን ወገኖቼ። ሁሉም የእግዚአብሔርን ስራ ነው የሚሰራ ያለ። መጀመሪያ ደረጃ እግዚአብሔር ስራ ከሆነ የሚሰራው፣ እሱ ከሆነ ያዘዘን፣ ለምንድን ነው የምፈራው? Why should I fear? ለምንድን ነው ፍርሃት የሚመጣብኝ? ይሄ መጥቶ እንደዚህ ሊያደርገኝ ነው፣ እንደዛ ሊያደርገኝ ነው እንዴ? He is the one who appointed you አይደለም እንዴ? He is the one, the protector. He is the one, the God for your organization, for your እንትን። ያን አንዳንድ ጊዜ እንዳንጠየቅ እፈራለሁ። በጣም በእኛ ላይ ጥያቄ እንዳይመጣብን በጣም እፈራለሁ። መስሎን መጥፋት ነው ወገኖቼ። ለአንድ ነገር ምንድን ነው ዓላማችን? ምንድን ነው ግባችን? ምንድን ነው? ነፍስ ማድረስ ነው አይደለ? ለአንዲት ነፍስ ቃሉን ማድረስ ነው አይደለ? That has to be the point። እሱ ነው መሆን ያለበት። እሱ ነው point መሆን ያለበት። ሌላ ምንም ድርጅት ሰርተን ድርጅት እንትን ብለን organize አድርገን እንደዚህ ሆነን ምናምን no፣ no። እግዚአብሔር ከእንደዚህ ሰው በኋላ ከመጠየቅ ያድነን እግዚአብሔር። በእውነት ነው የምላችሁ ያለሁት። ለቀቅ እናድርገው። ሰውንም ዝም ብለን አንወንጅል። በጣም አስቸጋሪ ነው። በጣም አስቸጋሪ ነው ወገኖቼ። በማይሆን ነገር ውስጥ ገብተን ያወቅን ራሳችንን ያወቅን መስሎ ላይ ሰቅለን በቃ ይሄ እንደዚህ ነው፣ ይሄ እንደዛ ነው ምናምን በከሌ ላይ ስንፈርድ እንውላለን። ስንፈርድ preach the word of God። ያንን ወገንህን ደግሞ አጥፍቶ ከሆነ ጥራና ምከረው። ነቢይም ይሁን ሐዋርያም ይሁን ወንጌላዊም ይሁን አንተ አትበቃም፣ አንተ አትችልም በለውና ንገረው። ዝም ብለህ ወጥተህ 13ና 20 ደጋፊ ባለ ቁጥር እንደፈለክ መናገር አግባብ አይደለም፣ አግባብ አይደለም ወገኖች። እና we have to be careful, we have to be careful. Yeah, እሱን መጠንቀቅ መቻል አለብን። እሱን መጠንቀቅ መቻል አለብን ወገኖቼ። You are not eternal. Eternal አንድ ብቻ ነው፣ እግዚአብሔር ኢየሱስ ክርስቶስ ነው። አንተ ለጊዜው በዛን ሰሞን ምናልባት እግዚአብሔር በቀባ ሰሞን ለአንድ መልእክት፣ አንድ መልእክት ለሆነ ሰው ልታደርስ ሊሆን ይችላል። የሆነ group ልታደርስ ሊሆን ይችላል። ያኔ አብቅቶ ሊሆን ይችላል፣ አይታወቅም። እንዲህ ሆኜ በዚህ እኖራለሁ ምናምን። ወገኖቼ ጥንቃቄ እናድርግ። እኔ ያ ለአንድ ጊዜ የሚፈለጉ አገልጋዮች አሉ። እግዚአብሔር ለአንድ ጊዜ በጣም አስቸኳይ ሂድና ያን መልእክት አድርሰና ብሎ አንድ ሰው አንድ የሆነ መልእክተኛ ይልካል አይደለም? ልክ እንደዛ ያኛውን ግን አንድ ጊዜ እንትን ከወጣን የማንወርዳለን። እግዚአብሔር ይጠብቅን ከእንደዚህ አይነት ነገር። እግዚአብሔር ከሚፈረድብን በፊት መንቃት ይሁንልን፣ መንቃት ይሁንልን ወገኖች።
ስለዚህ እናስተውል፣ እያስተዋልን አገልግሎታችንን እንቀጥል፣ አገልግሎታችንን እንቀጥል። በቃ አንድ የሆነ ነገር እንትን ይባልና ከዛ በኋላ ከኔ ወዲያ አገልጋይ የለም ለማለት የምንደፍርበት የእግዚአብሔር መንፈስ፣ ያ መንፈስ፣ መንፈስ ቅዱስ እሱ ይመስክርልን። ያ ወገኖቼ፣ እኔ በዚህ ዘመን እያየሁ ያለሁት ይሄ በገንዘብ ምናምን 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 ለኑሮ ህይወታችን ማነው አገልግሎትን፣ እግዚአብሔርን አገልግሎት፣ እግዚአብሔርን ስም ለኑሮ ያደረጉት እነሱ I don't know, I don't know። ሌሎች ደግሞ በቅን ልቦና እግዚአብሔርን እናገለግላለን የምንል እንደዚሁ እንዳንሆን እግዚአብሔር ይጠብቀን። እግዚአብሔር ይጠብቀን። ማስተዋልን ይስጠን። ማስተዋልን ይስጠን ወገኖቼ። እኔ ከዚህ በላይ የምለው የለም። ስለ GPS እና HPS ዛሬ አወራሁኝ። Move እናደርጋለን። Move ስለምናደርግ ID ይዘናል። እንግዲህ ይሄ ነው መጨረሻችን የሚሆነው። ከዚህ ሌላ ያለ ነገር ጌታ መንፈስ ቅዱስ እንዳስተማረኝ መጥቼ እናገራለሁ። እግዚአብሔር አብዝቶ ይባርካችሁ። ይህን የምታዳምጡ፣ ይህን የምትካፈሉ፣ የምታካፍሉ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። በቅን ልቦና የምትሰሙ፣ የምታዳምጡ፣ የምትለወጡ በሙሉ እግዚአብሔር አባት ቤታችሁን፣ ጓዳችሁን፣ ወገኖች ሕይወታችሁን በሙሉ ይጎብኝ። ይህንን ነው የምልህ ያለሁት። ስለዚህ በቅን ልቦና ምንም ነኝ ብለን ራሳችንን ዝቅ አድርገን ራሳችንን ለእግዚአብሔር ከመኮፈስ እንውጣ። እኔ ማንም ነኝ፣ አቃፊ ነው እንጂ ገፊ መሆን የለብንም ነው የምልህ ያለሁት። በምንም አይነት motive ሰው ይምጣ፣ the guard is እግዚአብሔር አብ አባት ነው። The protector is እግዚአብሔር አብ አባት ነው። አልፈን ተርፈን ወደዛ ሄደን እንትን የምንልበት ነገር የለም። ማንም ሊያፈርስ ሊበታትን የሚመጣ የለም ወገኖች፣ የእግዚአብሔርን ስራ ለመስራት እንጂ። ውይ ነው እንዴ የእግዚአብሔርን ስራ ሊሰራ ይምጣ፣ ኧረ ደግሞ ተገኝቶ ነው ነው ማለት ያለብን። እኔ ወገኖቼ ከእግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ያ ሊመስል ይችላል። አሁን ባለንበት ዘመን በዙሪያችን ባሉ ነገሮች በሙሉ እኔ ማንንም እየወቀስኩ አይደለም፣ ካለው ነገር አንጻር ነው የማየው ያለሁት። አገር ቤት በገንዘብ ለገንዘብ ሲባል አንድ ድርጅት ይከፍትና guest house ያስከፍላል። እንዲተነብይልሽ ይህን ክፈይ ይላል። ነውር ነገር ነው፣ ነውር ነገር ነው። እግዚአብሔር ጸጋው ስጦታ በሙሉ በጸጋ በነፃ ነው መሰጠት ያለበት። ይህንን በሌላ መልኩ ደግሞ እያየን ነው። ይህን እግዚአብሔር ይቅር ይበለን ወገኖቼ። ስለዚህ የዛሬውን እዚህ ላይ ላብቃ። በሚቀጥለው ደግሞ እግዚአብሔር በአበራልኝና በነገረኝ መልኩ እመጣለሁ። እግዚአብሔር አብ አባት ዘመናችሁን ይባርክ። አቤቱ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ ሁሉን የምታውቅ ሁሉን የምታደርግ ጌታ አባት ሆይ፣ የልቦናዬን ሐሳብ አንተ ታውቃለህ። አባት ሆይ፣ እኔ አንድና አንድ የሰራዊት ጌታ ነገን አላቃትምና ዛሬ አንተን አሳውቄ፣ ዛሬ አንተን ተናግሬ፣ ዛሬ አንተን የሰራዊት ጌታ አንዲት ላልገባት ነፍስ፣ አንዲት ላላወቀች ነፍስ ለእሷ አሳውቄ ማለፍ ነውና ጌታ ኢየሱስ ክርስቶስ ሆይ፣ ይህን ደግሞ አትውሰድብኝ። ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ ምንም አይነት በውስጤ ከኋላ የያዝኩት motive የለኝም። ምንም አይነት ዓላማ፣ ምንም አይነት እቅድ የለኝም። የሰራዊት ጌታ አንተና አንተ አባት ሆይ በዚህ ምድር ላይ በሕዝብ ላይ አባት ሆይ ትነግስ ዘንድ ነውና አንተ ብቻ ደምቀህ ታይ። ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ፣ ይህን ሊከለክል የሚወጣ ደግሞ መልካም መስሎ አባት ሆይ ወንጌልን የሚናገር መስሎ ይሄን ሊያጠፋ የሚመጣ የክፋት ሰራዊት ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ መልካም መስሎ የሚሰራ ሊያወርድ አባት ሆይ ወንድማችን ግዛቸው ወርቁ እንደዘመረው ጠላት አባት ድንጋይ ሲወረውርብኝ ትቢያ ሲበትንብኝ እንዳለ ድንጋይ የሚወረውር ትቢያ የሚበትን በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተወገደ ይሁን። አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተቃጠለ ይሁን። የሰራዊት ጌታ ኦ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ የሰራዊት ጌታ፣ የነገስታት ንጉሥ፣ የኃያላን ጌቶች ጌታ፣ አንተ መቆጣጠር ትችላለህ። አንተ ታውቃለህ። እኔ አባቶ በዚህ በትንሽ አእምሮ በትንሽ ጭንቅላት አባቶ ያንተን ስራ፣ ያንተን የፈጣሪን ስራ በተፈጠረች ጭንቅላት ያንተን የፈጣሪን ስራ ልሰራ እኔ ማንን ከቶ? ጠባቂው አንተ ነህ የሰራዊት ጌታ፣ አንተ ታውቃለህና አንተ ሁሉን ታደርግ ዘንድ ደግሞ እለምንሃለሁ። ይሄን ሁሉ ስለምታደርግ አመሰግናለሁ። አባቶ ነፍሳትን ንካ። አባቶ የዚህ አገልግሎት ደግሞ ዝም ብሎ አየር ላይ እንዳይቀር የሰራዊት ጌታ ወደ ወገኖች ደርሶ ወደ አንዲት ነፍስ አንዲት ነፍስ የምትነካ ትሁን። ይህን ሁሉ ስለምታደርግ አመሰግናለሁ። ወገኖቼን አባቶ የሰራዊት ጌታ ወንድም እህቶቼን በበረከት ባርክ፣ በጤንነት ባርክ። የሰራዊት ጌታ ካንተ የሆነ ጤንነት ምንም አያወላዳም። የሰራዊት ጌታ መድኃኒት ለምክንያት ነው፣ ፈውስ ግን ካንተ ነውና የሰራዊት ጌታ መድኃኒት የሚወስዱትን ፈውሳቸው የሰራዊት ጌታ። አባቶ የሰራዊት ጌታ ጻድቅና የዘላለም አባት ይሁን እግዚአብሔር አምላክ ሁሉ ባንተ ይሁን፣ ባንተ ይሳካልን። የሰራዊት ጌታ በበረከት ባርካቸው፣ በጤንነት ባርካቸው፣ ሰማያዊ በሆነች ባንተ በረከት ባርካቸው። ይሄን ሁሉ ስለምታደርግ አመሰግናለሁ። ስም ለዘላለም የተመሰገነ ይሁን። በቀኜ ባቆምከውና ባከበርከው በልጅህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። ወገኖች የተባረኩ። የዛሬ መልእክት ይህች ናት። በሚቀጥለው ጊዜ ደግሞ እንቀጥላለን።